ጉድ ነው ዘንድሮ የማንሰማው የለ። ካፒቴኑ እንግዲህ የራሱን ጉድ ከጀርባው ደብቆ ባለቤቴ ከጥበቃው ጋር ተኝታ አገኘኋት፣ ይህን ጉድ ህዝብ ይልኝ፣ ህዝብ ይፍረደኝ እያለ እንግዲህ ያዙ ልቀቁኝ እያለ እየጮኸ ነበረ ማለት ነው። ለአባቷም ነግሮት አባቷም ታዲያ አዋረርሽ በማለት ሽጉጥ መዘውባት ነበር ሊገሏት። እንኳንም አልገደሏት የምር። ይህንን ቪዲዮ እየተመለከተች ሌላኛዋ ሚስቱ ለዘላለም ዘገየ ደውላለት፣ ዘላለም ዘገየም እንግዲህ በቦታው ላይ ተገኝቶ ያለውን ነገር ሲጠይቃት የምር እያለቀሰች ነበረ ስትነግረው የነበረው ከእሷ ውጭ ምንም የሚያውቀው ነገር እንደሌለ እና እንግዲህ እሷ ብቻ የመጀመሪያውም እሷ ብቻ እንደሆነች አድርጎ ነው እንግዲህ ለእሷ የነገራት። እሷም ታዲያ በነገራት ያው ምንም የምጠራጠረውም ይሄን ያደርገኛል ብዬም እምለው አልነበረም። ዛሬ ላይ ግን እንደዚህ ሆኖ ሳየው በጣም ነው ያዘንኩትኝ እያለች ነበረ። ራሷን ስታ ሁሉ ወድቃ እንደነበረ ነበር እንግዲህ ስትናገር የነበረው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ፣ ሀገራችን ኢትዮጵያንም አላህ ሰላም ያድርግልን እያልኩኝ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe በማድረግ ቤተሰቡን ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ አበረታቱኝ ማለት ነው። እናም እላችኋለሁ እንግዲህ በቀደም ካፕቴ ነው ባለቤቴ ከጥበቃው ጋር ተኝታ አገኘኋት ብሎ እንግዲህ ይሄን ጉዴን ህዝብ አይቶ ይፍረደኝ፣ ህዝብ ይልኝ እያለ እንግዲህ ሲል ነበረ ማለት ነው። እና እንግዲህ ለአባቷም ነግሮት አባቷም ታዲያ አዋረርሽ በማለት ሽጉጥ መዘውባት ነበረ ሊገሏት ማለት ነው። ይህንን የተመለከተች ሌላኛዋ ሚስቱ ደግሞ እንግዲህ ለዘላለም ደውላለት ዘላለምን በቦታው ላይ በመገኘት ስላለው ነገር ስትነግረው እያለቀሰች ነበር እንግዲህ ስትነግረው የነበረው ማለት ነው። ከእሷ ውጭ ሌላ ምንም የሚያውቀው ነገር እንደሌለ ነው እንግዲህ እየነገራት ለእሷ ማለት ነው። እሷም ታዲያ እኔ ይህን ያደርጋል ብዬ ለራሱ አልጠብቀውም ነበረ፣ በጣም ነበር ማምነው እና እንደዚህ ያደረገኝ እያለች ነበር እንግዲህ ስታለቅስ የነበረው። እና ቤተሰቦቿም እንግዲህ እናትና አባቷም በህይወት እንደሌሉና ያሳደገቻትም አክስቷ እንደሆነች ነበር ስትናገር የነበረው። አክስቲቱም ታዲያ አደራዬን በላሁ አደራዬን በላሁኝ እያለች ነበረ ስትናገር የነበረው ማለት ነው። እና የምር በጣም ያሳዝናል። እንግዲህ ነብሰ ጡርም እንደሆነች እና መውለጃዋም እየደረሰ እንደሆነ ነው የተናገረችው ማለት ነው። አክስቲቱም እንግዲህ የልጁ ከተወለደ በኋላ ክርስትና ሲነሳ ያው ሽማግሌዎች እንትን ብለን ትውውቅ እናደርጋለን ብለን ነበር ያሰብነው። እሱ ግን ጉድ ሰራና አሁን ላይ እኔም ተዋርጃለሁ፣ በተከበርኩበት ሰፈር ተዋርጃለሁኝ፣ ያደራ ልጄን ጉድ ተሰራሁኝ፣ አደራዬን በላሁ እያለች ነበር እንግዲህ አክስቲቱም ስትናገር የነበረው ማለት ነው። እንግዲህ የራሱን እዚህ ጋር አስቀምጦ ጉዱን ማለት ነው። እሷን እንደዚህ ያደረገችኝ ከጥበቃው ጋር ተኝታ አገኘኋት እያለ በሱ ቤት አሁን እንግዲህ ዘላለምም እንግዲህ እዛ ከደረሰ በኋላ የእነሱን ሰምቶ ከተመለሰ በኋላ እንግዲህ አብሮት ነበረ የመጡት ማለት ነው።
እንግዲህ ሌላኛዋ ሚስቱ ከአክስቷ ጋር አብራ ነበረ የመጣችው ከዘላለም ጋር። እንግዲህ ዘላለምም እነሱን ውጭ ላይ አስቀምጦ እሱ ወደ ካፕቴኑ ቤት ቀደም ብሎ ይገባል ማለት ነው። አባቷን በሽጉጥ ሊመታት የነበረችው ሚስቱ ቁጭ ብላ ነበረ። በቀደም ነፍሰ ጡር እንደሆነች ተናግራ ነበር። እሱ ግን አልሰማም ነበረና እናም ታዲያ እኔ ዘላለም ከእሷ ጋር ያለኝን ነገር ጨርሻለሁ። ካሁን በኋላ ፍች ነው የምፈልገው። እኔ ምንም ከእሷ ጋር የምቀጥለው ህይወት የለኝም፣ አልፈልግም እያለ ነበር እንግዲህ ስሜታዊ ሆኖ ሲናገር የነበረው። እሷም እንግዲህ እኔ ነበርኩ ቀደም ብዬ ፍቹን የምፈልገው፣ አሁን ግን ያ እንዲሆን አልፈልግም። አንተም ጸባይን አስተካክል፣ ተስማምተን መቀጠል አለብን። በመሀል የተፈጠረ አለ፣ ነብሰ ጡር ነኝ ትለዋለች። መቼም ከኔ አይሆንም፣ ከዚህ ከጥበቃው ነው ወይም ደግሞ ከሌላ ቦታ ነው ያመጣሹ። ተመርምሮ እንኳ ለራሱ የኔ መሆኑ ቢታወቅ ታስወርጀዋለሽ እንጂ የኔ ልጅ አይሆንም። ከአንቺ ጋር ምንም አይነት ከአንቺ ጋር የሚያገናኘኝ ነገር እንዲኖር አልፈልግም ነበር እንግዲህ ሲል የነበረው ማለት ነው። ዘላለምም ታዲያ ለምንድን ነው እንደዚህ እየሆንክ ያለው? የተደበቀ ነገር አለ እንዴ አንተ? ምንድን ነው እንደዚህ እያደረገህ እንደዚህ እየሆንክ ያለኸው? ልጅ እፈልጋለሁ ስትል አልነበር እንዴ? ለምንድን ነው ታዲያ አሁን እንደዚህ እየሆንክ ያለው? የተደበቀ ነገር አለህ? የተደበቀ ሚስጥር አለህ ነበር እንግዲህ ሲለው የነበረው። ኧረ እኔ ሚስጥር የለኝም፣ እኔ ከእሷ ጋር ያለኝን ነገር ጨርሻለሁ፣ በቃ እኔ ፍች ነው የምፈልገው ዘላለም በቃ አልፈልግም እያለ በጣም በቃ ተቆጥቶ ነበር ሲናገር የነበረው። እና ዘላለምም ታዲያ እሺ እንግዳስ የተደበቀ ነገር ከሌለ ቆይ ጠብቀኝ እንግዳ ላንጣልህ ብሎ ውጥት ብሎ እንግዲህ ያችኛዋን ሚስቱን አክስቷ ጋር ይዞለት ግብት አለ ማለት ነው። ሲያት ስሟን ጠርቶ ነበር እንግዲህ ለምን መጣሽ፣ እንዴት ታመጣታለህ ምናምን ብሎ ዘላለምን ግብ ግብ ዘላለምም እንግዲህ ይዞ እዛ ጋር እየደቋቆሰው ነበረ ማለት ነው። ጉድ እኮ ነው ዘንድሮ ይህ ቅሌታም ማለት ነው። የራሱን ቅሌት ከጀርባው አስቀምጦ የእሷን እውልኝ ህዝብ ይፍረደኝ፣ ህዝብ ይህሊ ጉዴን፣ እኔ እየተንከራተትኩ እሷ ከጥበቃ ጋር ተኝታ አገኘኋት እጅ ከፍንጅ ያስኳቸው እያለ ቀወጠው ማለት ነው። የራሱን ጉድ አስቀምጦ ምን አይነቱ ማፈሪያ ነው እንዴ! የምር እኔ በጣም ነው የገረመኝ። ለካ እሱ ማለት ነው ከእሷ ጋር ያለውን በቃ የሆነ ምክንያት እንትን ብሎ ከእሷ ጋር ያለውን ነገር ጨራርሶ ትቷት ፈቷት ማለት ነው። ከዚችኛይቱ ጋር ነው ሊቀጥል የፈለገው ማለት ነው። ምክንያቱም ይችኛዋን ስላስቀመጠ ማለት ነው። ሀሳቡ እንደዛ ነው እንጂ ልጅ እፈልጋለሁ፣ ቤተሰቦችን ማስደሰት እፈልጋለሁ፣ የኔን ልጅ ማየት እፈልጋሉ፣ እሷ ግን እኔ መውለድ እፈልጋለሁ፣ እሷ ግን እንቆይ ምናምን እያለች ይኸው እስካሁን ድረስ አልወለደችልኝም ምናምን፣ እኔም ስለምወዳት ስለማፈቅራት እኔም በቃ እንትን አላልኳትም፣ ዝም ብዬ ተቀምጫለሁ ነበር እንግዲህ ሲል የነበረው። አሁን አርግዣለሁ ስትል ወይ ከጥበቃው ይሆናል ወይ ከሌላው ይሆናል ያመጣሽው፣ እንዱ ተመርምሮ እንኳ የኔ መሆኑ ከተረጋገጠ ታስወርጇዋለሽ እንጂ የኔ ልጅ አይሆንም፣ ከአንቺ ጋር ምንም የሚያገናኘኝ ነገር እንዲኖር አልፈልግም ነው ያለው እንግዲህ ማለት ነው። አስቡት እንግዲህ እዚህን ያህል ማለት ነው። እንዴ እኔ የምር ነው የምላችሁ፣ እንኳንም አባቷ ተናዶ እንኳንም አልገደላት። አባቷ ተናዶ እንደዛ ሳት ለብሶ የታለች ግንባሯን ብዬ እደፋታለሁ እንዴት ታዋርደኛለች ብሎ ሲል ያለችበትን ቦታ ነበር እንግዲህ ሲጠቁም የነበረው ማለት ነው። ዘላለምም እረፍ እንጂ እንዴት ያለችበትን ቦታ ታሳያለህ እረፍ እንጂ እያለ እየተቆጣው ማለት ነው። ልጅቱም ወደ ቤተሰቦቿ የማትሄድበትን ምክንያት አንድ ባንድ ነበር ለዘላለም ስታስረዳው የነበረው። አባቷ በጣም ኃይለኛ እንደሆነ ለክብሩ በጣም የሚጨነቅ ስሙ በመጥፎ እንዲነሳ የማይፈልግ በጣም ኃይለኛ አባት እንደሆነ፣ ይሄ ማለት እንግዲህ ይህን ሰማ ማለት እኔ በህይወት የለውም፣ አባቴ ይገለኛል፣ ይህን መስማት የለበትም፣ እኛው እዚሁ ተነጋግረን እንጨርሰው ነበር ያለችው። ይሄ ባልተብዮ ግን ካፕቴኑ ደውሎ ለአባቷ ነግሮታል። አባቷም እንግዲህ እንዳለችውም ተናዶ ሽጉጥ ይዞ ነው የመጣው ሊገላት ማለት ነው። እንደሱ ቢሆን ግን አስገድሏት ነበረ። ግን ትረፊ ያላት ነፍስ ደግሞ ትተርፋለች። እና የምር በጣም ያናድዳል። በጣም ማለት ነው። እሷን ብቻ እንደ ጥፋተኛ አድርጎ እዚህ ሚዲያ ላይ አውጥቶ እሷን እንደዚህ አድርጋኝ እንደዚህ ብላኝ እያለ ያሳጣል። እሱ በጀርባው የራሱን ደብቆ ማለት ነው። እንግዲህ ያቺ አሁን ልትወልድ የደረሰችው ነፍሰ ጡሯ ሚስቱ ማለት ነው። በጣም በቃ በስራ አብረን ነው እዛ ነው የተገናኘ ነው አለች። እንግዲህ አብረው እየሰሩ ማለት ነው የተገናኙት። እና እኔ እንደዚህ ያደርገኛል ብዬ የምጠብቀው አልነበረም። ብዙ ነገር ያደረገልኝ ባለውለታዬ ብዙ ነገር ያደረገልኝ ነው። እኔ ማመን ሁሉ ነው ያቃተኝ። እንዴት እንደዚህ ያደርገኛል እያለች ነበር በጣም ተንሰቅስቃ ስታለቅስ የነበረው ማለት ነው። በዚህ አይነትማ ሌላም ቦታ እኮ ያስቀምጣል። እውነቴን ነው። ለዛችም እኔ አንቺ ብቻ ነሽ ሌላ የለኝም፣ የመጀመሪያ አንቺ ነሽ ነው ያለኝ አለች። ይችንም እንደዛው እያለ ሁለቱንም እያታለለ ነበር እንግዲህ ሲኖር የነበረው ማለት ነው። እና በጣም ያሳፍራል ብቻ ግን ማለት ነው። የምር እኔ በጣም ነው ያናደደኝ ማለት ነው። የራሱን እዛ ጋ እንትን ብሎ ጉዱ ሲወጣበት ደግሞ እንዴት መጣሽ? ማና ለምንድን ነው ዘላለም እንደዚህ የምታደርገው? እኔ በቃ ከእሷ ጋር ነው መለያየት የምፈልገው ብዬ የለ እንዴ? ለምንድን ነው ሌላ ነገር ይዘህብኝ የምመጣው ምናምን ብሎ ከዘላለም ጋር ግብ ግብ ያዘ ማለት ነው። እና የምር በጣም ያሳዝናል። ብቻ ግን ትክክለኛ ትዳር የሚፈልግ ሰው ያችን የሚወዳት የሚያፈቅራት ከሆነ ያችን ሚስቱን በስነ ስርዓቱ ለእሷ ጥሩ ፍቅር እየሰጠ ጊዜ እየሰጠ ከእሷ ጋር ነው መኖር ያለበት። እዛም ጋር አስቀምጦ ያችንን አንቺ ነሽ የመጀመሪያ ከእሷ ውጭ ምንም ነገር እንደሌለው አድርጎ ነው እንግዲህ እየነገራት ሲሸውዳት የነበረው ያችኛዋንም ማለት ነው። እና የምር በጣም ያናድዳል ማለት እሱ ያችንም አለው እያለ ይችንም እንትን እያለ እሱ የእነሱን ህይወት እያበላሸ እዚህ ጋር ዘበኛ ጋር ተኝታ አገኘኋት ብሎ ሚዲያ ላይ አውጥቶ የእሷን ስም ያጠፋል። በአባቷም አስገድሏት ነበረ ትረፊ ብሏት ተረፈች እንጂ ማለት ነው። እና የምር በጣም ያናድዳል ያደረገው ነገር ማለት ነው። የእሱ ጉዳይ ወጣ መስሎት ነበር፣ ፈጣሪ ደግሞ አወጣው። ለምን ሚስጥሬ የታወቀብኝ፣ ለምን ጉዴ ወጣብኝ ብሎ እንዴት መጣሽ ለምን መጣሽ ብሎ ነበር እንግዲህ ከዘላለም ጋር ግብ ግብ የገጠመው ማለት ነው። ጉዱ ሲወጣ ማለት ነው። የምር በጣም ይገርማል። ብቻ ግን የእጁን ማግኘት አለበት፣ በህግ መጠየቅ አለበት። እዚህ እሱ ያችንም አለው እያለ ይችንም አለው እያለ የእነሱን ህይወት እያበላሸ እዚህ ጋር ዘበኛ ጋር ተኛች ብሎ ሚዲያ ላይ አውጥቶ እንደዛ እንደዛ እንትን ሲል ነበረ የራሱን ጉድ አስቀምጦ ማለት ነው። ስለዚህ መጠየቅ አለበት፣ በህግ መጠየቅ አለበት ይሄ ሰውዬ ማለት ነው። የምር በጣም ነው ያናድድኝ እና የምር በጣም ያሳዝናል። ሰውዬ የራሱን ጉድ አስቀምጦ እዚህ ጋር የሌላውን አውጥቶ እንደዚህ ነው እንደዚህ ያደረገች ብሎ ሲያወራ አለማፈሩ አለማፈሩ ማለት ነው። ጉድ እኮ ነው። እና like እና subscribe ያላደረጋችሁ like እና subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ ማለት ነው። የዛሬ ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችን ኢትዮጵያንም አላህ ሰላም ያደርግልን እያልኩኝ አመሰግናለሁ።